የጠለስ ሚዲያ ቤተሰቦችና ታዳሚዎች ሰላም ጤና ይስጥልን። ይህ በጠለስ ሚዲያ በአሳየ ደርቤ የሚቀርበው የመስከረም 3 ቀን 2018 ዓ.ም የዘወትር ፕሮግራማችን ነው። እናም በዛሬው ፕሮግራማችን ልዩ ልዩ መረጃዎችን፣ ወቅታዊ ጉዳዮችን፣ ዕለታዊ ፖለቲካዊ ክንውኖችን ወደ እናንተ የምናደርስ ይሆናል። ስለዚህ የጠለስ ሚዲያ member ና subscriber በመሆን ብሎም ዝግጅታችንን like፣ share እያደረጋችሁ ለሌሎች በማጋራት እስከ ፕሮግራማችን ፍጻሜ ድረስ አብራችሁ ትቆዩ ዘንድ በአክብሮት እንጋብዛለን። የጠለስ ሚዲያ member የሆናችሁ subscribe ያደረጋችሁ ወገኖችን እያመሰገን ሌሎቻችሁም ዝግጅታችንን ማየት ከመጀመራችሁ በፊት subscribe አድርጉ በማለት ወደ ዕለቱ ፕሮግራም እናልፋለን። ወደ መጀመሪያው ርዕሳችን ስንሸጋገር የብአዴን አጀንዳና የእስልምና ጉዳይ ምክር ቤቱ መግለጫን በተመለከተ ያዘጋጀነውን ፕሮግራም ወደ እናንተ የምናደርስ ይሆናል። እንግዲህ ብአዴን በቅርቡ አንድ አጀንዳ ማምጣቱ ይታወቃል። ይህም አጀንዳ የግዕዝ ቋንቋን በአንደኛ ደረጃ ትምህርት ቤቶች ውስጥ በአስገዳጅነት ማስተማር የሚል ነው። ከዚህ በፊትም አንድ ፕሮግራም ሰርቼላችሁ ነበር። የዚህ አጀንዳ ዋነኛ ዓላማ ምን እንደሆነ የሚተርክ ፕሮግራም ይዤ ወደ እናንተ መጥቼ ነበር። አሁን ላይ እንዳልነው የአብክመ የደሴ ከተማ አስተዳደር እስልምና ጉዳይ ምክር ቤት መግለጫ አውጥቷል። የግዕዝ ቋንቋ ማስተማር የሚለው አጀንዳ የመጣበትን ምክንያት መረዳት ከፈለጋችሁ የምክር ቤቱን መግለጫ አንብቡት እና ከዚህ በፊት እንደተናገርኩት የግዕዝ ቋንቋ የመጣው አብይ አህመድ፣ ሽመልስ አብዲሳ፣ አዳነች አቤቤ፣ ሌሎችም የኦህዴድ አመራሮች የግዕዝ ቋንቋ በኢትዮጵያ እንዲስፋፉ ስለፈለጉ አይደለም። ከዛ ይልቅ በኦሮሙማው ideology መሰረት አማርኛ ቋንቋ መዳከም አለበት ተብሎ ተወስኗል። ኦህዴድ የባህል አብዮት፣ የቋንቋ አብዮት፣ የኢኮኖሚ አብዮት፣ የፖለቲካ አብዮት በተለያየ መስክ እንግዲህ የኔ የሚለውን ለማስፋፋት እና የእነሱ የሚለውን ለማጥፋት ጥረት እያደረገ መሆኑ ይታወቃል። ከዚህ በፊት ሽመልስ አብዲሳ በአንድ መድረክ ላይ ምን ሲል ሰምተነዋል? አማርኛንና አማራን አዳክመናችኋል እያለ ሲናገር ሰምታችኋል። ሰሞኑን በሸገር ትምህርት ቤቶች ውስጥ የአማርኛ ቋንቋ እንዳይነገር የሚያግድ መመሪያ መተላለፉን እንደዚሁ ወደ እናንተ አድርሰን ነበረ። ስለዚህ አስገዳጅ በሆነ ሁኔታ በአዲስ አበባ፣ በፌዴራል ደረጃ፣ በተለያዩ መሀል ሀገር በሚባለው አካባቢ ላይ አፋን ኦሮሞ ሲያስተምሩ ከርመዋል። አሁን ደግሞ በሰፊው ተግባራዊ ማድረግ ፈልገዋል። ስለዚህ ይሄ ሲታሰብ ዳንኤል ክብረት ምን የሚል አስተሳሰብ ይዞ መጣ? ይኸውልዎት ጌታዬ አብይ አህመድን ነው። ከዚህ በፊት ኬኛ የሚለውን ፍልስፍናችንን ተግባራዊ ልናደርግ ስናስብ የኛ የሚል አቻ ቃል ፈጥረን ነበረ። የፊንፊኔን ፖለቲካ ለማራመድ ስንሞክርም በረራ የሚለውን ገትተን አምጥተነው ነበር። አቻ የሆነ ቃል እየፈጠርን ነው ስንሰራ የነበረው። አዲስ አበባ ላይ በኮሪደር ልማት መርሃ ግብሩ የዲሞግራፊ ለውጥ ማካሄድ ስንፈልግ የገጠር ኮሪደር የሚል ፈጠርን። ከዛ እርስዎ በመድረክ መጡና እሺ አዲስ አበባ ላይ የኮሪደር ልማት የምናለማው ነዋሪውን ለማፈናቀል አስበን ከሆነ የገጠር ኮሪደር የጀመርነው ምን ለማድረግ ነው ብለው ሲናገሩ መልስ አጥተው ተደናገሩ። ስለዚህ አሁንም ቢሆን አፋን ኦሮሞን በማስፋፋት አማርኛ ማጥፋት የሚለው አጀንዳችን በግልጽ እንዳይታወቅብን ግዕዝ ማስተማር የሚል አጀንዳ ወደ መድረኩ እናምጣ። ከዛ በኋላ የኛ እቅድ አማርኛ ማጥፋት ወይ ደግሞ አፋን ኦሮሞ ማስፋፋት የኛ የምንለውን ቋንቋ ማስፋፋት ሳይሆን እንደ አጠቃላይ ሀገራዊ ቋንቋዎችን ለማስፋፋት ነው ብለን ለማውራት ስለሚመቸን ይህን አጀንዳ ለብአዴን እንስጠው ተባለ። ስለዚህ ለብአዴን አጀንዳ ሰጡት። ተላላኪው ቡድን እንኳን እንደዚህ አይነት ግዙፍ ግዙፍ አጀንዳ ቀርቶ በራሱ አቅዶ አስቦ የሚፈጽማት ቅንጣት ታክል አጀንዳ የለችም። አረጋ ከበደ ግዕዝ በአስገዳጅነት እንዲማር መመሪያ ሲወርድ አስበዋል። ተመስገን ጥሩነህ እንደዛ ሲያደርግ አስበዋል። አማራ ክልል ላይ ያሉት የብአዴን አመራሮች፣ ፌዴራል ላይ ያሉት እንደዚህ አይነት ነገር በፍጹም ሊያስቡ አይችሉም። ስለዚህ ሸረኛው፣ ተንኮለኛው እኩዩ ዳንኤል ክብረት ይህን አጀንዳ ለብአዴን እንዲወርድ ካደረገ በኋላ በሌላ በኩል ደግሞ ወሃቢያውን የስልጤ elite ን ምናምን ሰብስቦ ደግሞ ተቃውሞ ቀሰቀሰ ማለት ነው። በጎን ስለዚህ ለብአዴን አጀንዳቸውን ሰጥተው ይሄንን issue በደብዳቤ ወደ ትምህርት ቤቶች እንዲወርድ ካደረጉ በኋላ በጎን በኩል ደግሞ ውሃብያውን የስልጤ elite ኣቸውን ሰብስበው አማራና ኦርቶዶክስን ማስወገዝ ጀመሩ። በመሆኑም እንግዲህ ትናንትና የአብክመ የደሴ ከተማ አስተዳደር እስልምና ጉዳይ ምክር ቤት መግለጫ አውጥቷል። ይህም ምንድነው የሚለው? አንደኛ ሙስሊሙ ማህበረሰብ ታሳቢ ያደረገ አይደለም። ግዕዝ የቤተ ክርስቲያን ቋንቋ ነው፣ ህገ መንግስታዊም አይደለም፣ ሙስሊሙ ማህበረሰብም ታሳቢ ያደረገ አይደለም ነው የሚለው። ግዕዝ የኦርቶዶክስ ነው፣ እኛ አይመለከተንም። በግዕዝ መማር የሚቻለው መጽሐፍ ቅዱስን ነው፣ ገድላትና ታምራት ነው፣ መልካ መልክ ነው፣ ክብረ ነገስት ነው፣ ልፋፈ ጽድቅ ነው፣ ፍትሐ ነገስት ነው። እነዚህ ደግሞ ልጆቻችን እንዲማሩ አንፈልግም። ግዕዝ ህይወትም ሆነ ሞቱ ከኦርቶዶክስ ጋር የተገናኘ ነው። ስለዚህ እኛ ህይወት ልንዘራበት አንችልም ብሏል። አረበኛ ይስፋፋልን የሚል ጥያቄ አቅርቧል። የኦርቶዶክስ ሃይማኖታዊ መንግስት ለመመስረት ጥረት እየተደረገ መሆኑን አመላካች ነው ብሏል። ደሴ ላይ የሸመቀው፣ ደሴ ላይ ተወትፎ ገለምሶ ሲያላምጥ የሚውለው ስብስብ የአማርኛ ተናጋሪ የኦህዴድ ክንፍ እጅግ ዘግናኝ የሆነ መግለጫ አውጥቷል። አማራው ላይ ፖለቲካ ለመሸቀጥ ጥረት አድርጓል። ብአዴን ባመጣው አጀንዳ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ለማጣጣል ጥረት አድርጓል። ደሴ ላይ እና ኮምቦልቻ ላይ ያለ የኦሮሙማ ክንፍ ይችን አጋጣሚ ተጠቅሞ ኦርቶዶክስንና አማራን ለማጥቃት ጥረት አድርጓል። በሰባተኛ ነጥብ ላይ ያስቀመጠው እንደምታዩት አብዛኛው የክልሉ ህፃናት በጸጥታ ችግር ከትምህርት ገበታ ርቀው ባለበትና የባለፉ 2 ዓመታት ትምህርቶችን በአንድ ዓመት ለማካካስ በሚል ክልሉ እየሰፋ ባለበት አውድ ይህን አጀንዳ ወደፊት እንዴት እንደመጣ ስናይ በቅርቡ የኦርቶዶክስ ሃይማኖታዊ መንግስት ለመመስረት ጥብቅ ትግል እያደረጉ እንደሆነና የክልሉን አመራር ጭምር እየተቆጣጠርን ነው፣ 4 ኪሎ እንገባለን ወዘተ እያሉ በግልጽ እየነገሩን ያሉት ሰዎችን ንግግር በአግባቡ እንድናጤን የሚያስገድድ ነው ይላል ያወጣው መረጃ። እውነቱ ጠፍቶት አይደለም። ይህን ኩቶ ስብስብ ይህን መግለጫ ያወጣው እውነቱ ጠፍቶት እንዳይመስላችሁ። ይህ አጀንዳ የእነ ሽመልስ አብዲሳ፣ የእነ አብይ አህመድ፣ የእነ አዳነች አቤቤ መሆኑ ጠፍቶት አይደለም። አጀንዳው የብአዴን መሆኑ ጠፍቶት አይደለም። ግን እሱ ለመወንጀል የሞከረው ማንን ነው? ፋኖን ነው። እና ብአዴን ይህን አጀንዳ ያመጣው አማርኛን ከፌዴራል እየተጋፋና እየጠፋ ባለበት ሁኔታ ነው። አማርኛ ቋንቋ ከፌዴራል የስራ ቋንቋነት እየተፋቀ ባለበት፣ ዛሬ የፌዴራል ቢሮዎች ጋር ብትሄዱ አፋን ኦሮሞ ነው በሰፊው ሲናገር የምታገኙት። ሰራተኛውም ሁሉም ነገር በአፋን ኦሮሞ ሆኗል communicate የሚያደርገው። እና ይሄ በሆነበት ሁኔታ ነው ግዕዝን አስፋፋለሁ እያለ ይሄ እንኩቶ ድርጅት አማራ ክልል ላይ እየበጠበጠ የሚገኘው በቂ መምህራን በሌሉበት። ግዕዝ ለማሰልጠን በቂ መምህራን ያስፈልጋል፣ እሱ በሌለበት። ሶስተኛ ኦርቶዶክስ ተዋሕዶ ተሳዳጅ በሆነችበት፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተሳዳጅ በሆነችበት፣ ቀሳውስት በጥፊ በሚመቱበት ሰዓት፣ ስዕለ ማርያም እየተቀደደ live በሚጣልበት ሰዓት፣ ቤተክርስቲያን ላይ መጠነ ሰፊ ዘመቻ እየተከፈተ ባለበት ሰዓት ላይ ነው። ሙስሊሙ ቀርቶ ክርስቲያኑ ባልተወያየበት ነው ይሄን አጀንዳ ያመጣው። የግዕዝን ቋንቋ እንኳን ሙስሊሙ ይቅርና ክርስቲያኑም አልተወያየም። ሌላው መደበኛ ትምህርት በቆመበት፣ ኬሚስትሪው፣ ፊዚክሱ፣ ማትሱ፣ እንግሊዘኛው የመሳሰለው መደበኛ ትምህርት በቆመበት ሁኔታ ነው ዛሬ ግዕዝን አምጥቶ ጫጫታ የፈጠረው። የአማራ ጥያቄዎች ውስጥ ባልተካተተበት አምጣ ከዚህ በፊት አብን የተባለ ጥቅመኛ ድርጅት የጻፋቸውን ጥያቄዎችም እንዲሁም የአማራ elite የአማራ ፋኖ የሚታገላቸው ጥያቄዎች ውስጥ ግዕዝን ማስፋፋት የሚል ጥያቄ አታገኝም። ሌላ የግዕዝ ቋንቋ ይቅርና ፊደሉን የሚጠየፍ አገዛዝ ባለበት፣ የግዕዝ ቋንቋውን ይቅርና ፊደሉን ተጠይፎ በግዕዝ ፊደል ላለመጻፍ ላቲንን አምጥቶ በቁቤ የሚጽፍ አገዛዝ ባለበት ሁኔታ ነው ብአዴን ግዕዝን አስፋፋለሁ እያለ ያለው። ግዕዝ እኮ የኢትዮጵያ ቋንቋ ነው አይደለም? የአማራ አይደለም። ትግራይም ላይ የተለያዩ ቦታዎች ላይ የነበረ ቋንቋ ነው። ስለዚህ ግዕዝ መማር ካለበት አማራ ክልል ላይ ለምን ይሆናል? ለምን ይሆናል? እንደ ኢትዮጵያ ነው ተግባራዊ መደረግ ያለበት። እንደ ኢትዮጵያ ግዕዝ ቋንቋን ከማስተማር በፊት ደግሞ በቁቤ የሚጽፈውን አካል እስቲ በግዕዝ ፊደል ተጠቀም፣ በራስህ በሀገር ፊደል ተጠቀም ማለት ይቀድም ነበረ። ግን አጀንዳው ከላይ የመጣ ስለሆነ ብአዴን መጠየቅ አይችልም፣ መጠየቅ አይችልም። እንኳን በራሱ አስቦ አቅዶ ተግባራዊ ማድረግ ይቅርና ከዚህ በፊት በግዕዝ ፊደል መጠቀም ብንጀምር አይሻልም ብሎ መጠየቅ የሚችል አይደለም። ስለዚህ ይሄ አጀንዳ ከበላይ አካል የተላከ ነው። አጀንዳው ለምን አሁን መጣ? እንዲህ አይነት ውሳኔስ ብአዴን እንዴት መወሰን ቻለ ለሚለው ሁለት ምክንያቶች አሉ ብዬ አስባለሁ። አንደኛ የአፋን ኦሮሞ አቻ ወይም መጋረጃ ሆኖ እንዲቀርብ ስለተፈለገ ነው።
ኬኛ ብለው የኛ፣ ፊንፊኔ ብለው በረራ፣ አዲስ አበባ ላይ በኮሪደር ልማት የሰሩትን ለማድበስበስ የገጠር ኮሪደር ብለው እንደመጡ ሁሉ አፋን ኦሮሞውን ቋንቋ ለማስፋፋት በመሀል ሀገር ሊያደርጉት ያሰቡትን ለሱ አቻ ሆኖ ይቀመጥ ዘንድ ነው የግዕዝን ጉዳይ ያመጡት። እና አፋን ኦሮሞ አቻ መጋረጃ ሆኖ እንዲቀርብ ስለተፈለገ እና የበላይ አካል ስለወሰነ ነው። ሌላ ይሄ መንግስት ለቋንቋ መስፋፋት ጠንክሮ የሚሰራ ነው እንዲባል ስለተፈለገ ነው። ዋና ዓላማቸው አፋን ኦሮሞ ቢሆንም ግዕዝን በመቀላቀል እንደ አጠቃላይ እኩል ሀገራዊ ቋንቋ ትኩረት ሰጥቶ እየሰራ ነው፣ መንግስታችን ለሀገራዊ ቋንቋዎች መስፋፋት ትኩረት ሰጥቶ እየሰራ ነው እንዲባል ስለተፈለገ ነው። ሌላ አማራውን በሃይማኖት ለመከፋፈል ነው። ለመከፋፈል መሆኑን የምትረዱት ባለፈው ፕሮግራም እንደሰራሁት ዛሬ ምክር ቤቱ የእስልምና ምክር ቤት የደሴ የእስልምና ምክር ቤት ያወጣውን መግለጫ ስትመለከቱ ነው። አማራ ጠል፣ ኦርቶዶክስ ጠል እጅግ ዘግናኝ የሆነ በፖለቲከኞች አይን የተጻፈ መግለጫ የወጣው ለዛ ነው። ቀበል አደረገና ለባለቤቱ አጀንዳውን በመመለስ ፈንታ ፋኖ ላይ፣ አማራው ላይ፣ ኦርቶዶክስ ላይ ትፋቱን ሲተፋ ታገኙታላችሁ። ስለዚህ አማራውን በሃይማኖት ለመከፋፈል ፋኖንም እንደዚሁ በሃይማኖት ይከፋፍልልኛል ተብሎ ስለታሰበ ነው። ስለዚህ ግቡ የነ ሽመልስን አፓርታይዳዊ ሕግ መጋረድና አቻ ውሳኔ መፍጠር ነው። አቻ አጀንዳ መፍጠር ነው። ለነ አህመዲን ጀበል፣ ለነ አብዱ ጀሊል ሻሊ ካሳ፣ ለነ ሙጂብ አሚኑ አጀንዳ መስጠት ነው። ለነ አህመዲን ጀበል፣ ለነ አብዱ ጀሊል ሻሊ ካሳ፣ ለነ ሙጂብ አሚኖ አጀንዳ መስጠት ነው። ዛሬ አጀንዳ አገኘው ብሎ የስልጤ elite እየተንደፋደፈ ነው። አጋጣሚውን ባገኘ ቁጥር ጸረ አማራ፣ ጸረ ኦርቶዶክስ አጀንዳ በማቀንቀን የሚታወቀው የትኛውም ስርዓት በመጣ ቁጥር በእስልምና ስም ጸረ አማራ፣ ጸረ ኦርቶዶክስ ዘመቻ ልከፍትላችሁ እችላለሁ እያለ የሚፈራረመው የስልጤ political elite ዛሬ በሰፊው ዘመቻ ከፍቷል። እና እውነቱ ከሆነ ግን ሌላ ዘመቻ የሚከፍትበት ጉዳይ ተከስቶ ነበረ። ግን እነሱ ብዙ ጊዜ አጀንዳ የሚያደርጉት የተቀጠሩበትን ጉዳይ በመሆኑ እውነተኛ የሃይማኖት ሰዎች ሳይሆኑ በሃይማኖት ስም የሚነግዱ አጭበርባሪዎች በመሆናቸው የተነሳ ይህን አጀንዳ እያስጮሁት ይገኛሉ። ሁለተኛውን አጀንዳ በሁለተኛው ርዕስ የምመጣበት ይሆናል። የሆነ ሆኖ ይህ አጀንዳ የብአዴን ነው። ይህ አጀንዳ የብአዴን ነው። ግዕዝ በፍላጎት ልጆቻችን እንዲማሩ ማድረግ እንችላለን። ግዕዝ እኮ ለምሳሌ በቄስ ትምህርት ቤት ውስጥ ይሰጣል። እነዛን የአብነት ትምህርት ቤቶች ወደ ስራ ማስገባት ይቻል ነበር። በፈቃደኝነት ፈቃደኛ የሆኑ ልጆቻችን እንዲማሩ ማድረግ ይቻል ነበር። ግን አጀንዳው ከላይ ከበላይ አካል የተላከ ስለሆነ ብአዴን በራሱ ማሻሻል የሚችለው ነገር የለም። ስለዚህ በአስገዳጅነት አፋን ኦሮሞ ተግባራዊ እየተደረገ እንደመሆኑ መጠን ግዕዝም በአስገዳጅነት መሰጠት አለበት፣ አቻ ሆኖ መቀመጥ አለበት ስለተባለ ያንን ተቀብሎ ወደ ታች አውርዶታል። እነ ዳንኤል ክብረት ይህን አጀንዳ ሲያመጡት ግን ሁለት ዓላማ አንግበው ነው። አንደኛ አማርኛውን በማጥፋት አፋን ኦሮሞ መተካት ለሚለው አጀንዳ አቻ ሆኖ እንዲቀመጥ ለማድረግ ነው። እኛ እኮ አንድ ቋንቋ ላይ ብቻ ሳይሆን ሀገራዊ ቋንቋ ላይ ነው እየሰራን ያለ ነው። ሀገራዊ ቋንቋ ላይ ነው፣ ግዕዝም ላይ እኮ እየሰራን ነው ተብሎ እንዲወራ ስለተፈለገ ነው። ሁለተኛ አማራውን ለመከፋፈል ያስችለናል ተብሎ ነው። ስለዚህ አፋብኃ የምንኮራበት ድርጅት እንደዚህ አይነት አጀንዳዎች ሲመጡ መግለጫ ሊሰጥባቸው ይገባል። አፋብኃ እኮ ወታደራዊ ዓላማ ያነገበ ብቻ አይደለም፣ ፖለቲካ ሊሰሩ የሚችሉ እልፍ አላፍ ሊቆች ያሉት ድርጅት ነው እና እነዚህ አይነት ጉዳዮች ሲመጡ አጀንዳው የማን እንደሆነ ዓላማው ምን እንደሆነ በግልጽ ማሳየት አለበት። መግለጫ አውጥቶ ይህንን ጉዳይ ለሕዝብ ማሳወቅ አለበት። የብአዴንን እቅድም እርቃኑን ማስቀረት አለበት። አፋብኃ እያለን ድሮ አብንን እንደዚህ አይነት ጉዳይ ሲመጣ መግለጫ አውጣ በማለት እንጨቃጭቅ ነበር። አሁን እስኪነገረው ራሱ መጠበቅ የለበትም። በጣም ተራ በሆኑ ጉዳዮች እና የጎንዮሽ ትግልን በሚያጧጡፉ ጉዳዮች ላይ መግለጫ ይወጣል እንዴ? እንኳን እንደዚህ ባለ ግዙፍ ነገር ላይ። ስለዚህ አፋብኃ እንዲህ አይነት ጉዳዮችን እየተከታተለ ዓላማቸውን ማጋለጥ ያስፈልጋል። የያና የስልጤ political elite አማራ ላይ ሊያስመዘግቡት የሚያስቡትን ፖለቲካዊ ትርፋማነት ከኦህዴድ ጋር ከብአዴን ጋር በመቀናጀት ማለት ነው። ይህንን ይፋ በማድረግ ህልማቸውን ማክሸፍ ይገባዋል። ሁለተኛው ርዕሳችን የ nuclear power plant ን በተመለከተ ጃዋር ያወጣውን ወሳኝ መረጃ ይመለከታል። የ nuclear power plant ን በተመለከተ አብይ አህመድ ሊገነባ ያሰበውን የ nuclear power plant በተመለከተ ጃዋር መሐመድ በትናንትናው ዕለት አንድ ሚዲያ ላይ ቀርቦ ሚስጥሩን አጋርቶናል። እስኪ መጀመሪያ የጃዋርን ንግግር ሰምተን እንመለስ።
የ nuclear reaction እንትን energy መገንባት የተፈለገበት ከእንግዲህ በኋላ በተለይ በአባይ ጋር በተያያዙ ወይም በአባይ ተፋሰሶች ላይ፣ tributary ዎች ላይ ሌላ ግድብ ላለመስራት ነው። ይሄንንም እያደረጉ ያሉት ኤሚሬቶቹና ምናልባት አሜሪካኖቹም ከግብፅና በአብይ መካከል እያደረጉ ባሉት ሽምግልና። በነገራችን ላይ ግብፅ ግድቡ GERD እኮ አልቋል። ከህዳሴ እኮ ምንም ተቃውሞ የላትም። አሁን በጣም የምትጮኸው ሌላ ግድብ እንዳንሰራ ነው። በተለይ ደግሞ በ irrigation በመስኖ ላይ የሚጠቅመን ግድብ እንዳንሰራ ነው ሁሉም ርብርባቸው። So ከዚህ ውስጥ አንዱ ሌላ ግድብ እንዳንሰራ ብር እንሰጣችኋለንና ኒኩለር ገንቡ፣ የ nuclear reactor ገንቡ፣ የ nuclear energy ገንቡ ከተባለ ይሄ ለኢትዮጵያ ጠቃሚ አይደለም። ምክንያቱም የውሃ ሀብታችንን የመጠቀም መብታችንን የሚገድብ ምንም አይነት ስምምነት ውስጥ መግባት የለብንም። ይሄ ጭምጭምታ እውነት ከሆነ በአባይ ተፋሰሶች ላይ ሌላ ግድብ ላለመገንባት ቃል ገብተን ብር ተሰጥቶን የ nuclear energy plant የምንገነባ ከሆነ ከፍተኛ ሀገራዊ ኪሳራ ነው። ምክንያቱም ይሄን ውሃ ወደፊት ዋናውን አባይ ብቻ ሳይሆን ወደ tributary የሚገቡትን ወንዞች ለኤሌክትሪክም ለሌላም ጉዳዮች መጠቀም እንችላለን። አሁን ያለው የኢትዮጵያ የግድቦች በቂ ናቸው፣ አሁን ኢትዮጵያ ላላት አቅም። ስለዚህ መስመር ዝርጋታ ላይ፣ ሌሎች ሌሎች ላይ ማዋሉ ይሻላል።
ያው እንደሰማችሁት ነው እንግዲህ የጀዋር ሀሳብ በጣም ሊሆን የሚችል ነው። እንደው በጥርጣሬም በጭምጭምታም ደረጃ ሳይሆን በተጨባጭ ተግባራዊ ሊደረግ የሚችል ነው። እንግዲህ አብይ አህመድ የኢትዮጵያን የኃይል ምንጭ ከ hydro power ወደ nuclear power ለማሸጋገር ከግብፅ፣ ከዩናይትድ አረብ ኤምሬትስ እና ከሌሎችም ከምዕራባውያንም ጭምር ተስማምቶ ነው በማለት ነው ጀዋር መሐመድ ሲናገር እየሰማ ነው። ቀጣይ በአባይ ወንዝም ላይ ይሁን በሌሎች በአባይ ተፋሰስ ላይ አጠቃላይ ምንም አይነት ግድብ እንዳይገነባ ተስማምቶ so የኢትዮጵያን የኃይል ምንጭ ከ hydro power ወደ nuclear power ማሸጋገር ስለፈለገ ነው የሚለው እና ይሄ ጉዳይ ሊያስኬድ የሚችል መላምት ነው። በቀጣይ ተግባራዊ ሊደረግ የሚችል ስጋት ነው። ጀዋር እንዳለው የግብፅ መንፈራገጥ፣ ግብፅ አሁን ላይ እየተንፈራገጠች ያለችው የአባይን ግድብ ለማፍረስ ወይ ደግሞ የተገነባውን አገልግሎት እንዳይሰጥ ለማድረግ አይደለም። ሁለተኛ ግድብ የሚባል ነገር በአባይ ወንዝ ላይ እንዳይታሰብ ለማድረግ ነው። ግብፅ እየተንፈራገጠች ያለችው ለሚገነባው፣ ወደፊት ለሚገነባው እንጂ አሁን ለተገነባው አይደለም፣ ለተገነባው አይደለም። በተረፈ በአብይና በአልሲሲ መካከል ያለውን ሁኔታ ስትመለከቱ ግብፅ በታሪኳ ማለት ነው ግብፅ ኢትዮጵያን ማፍረስ፣ ኢትዮጵያን ማዳከም የምትፈልግ ከሆነ ከአብይ አህመድ የተሻለ አገር አፍራሽ፣ አተራማሽ፣ ደም አፋሳሽ አገዛዝ መሪ መቼም ልታገኝ አትችልም። ከአብይ አህመድ የተሻለ agent፣ የግብፅ agent ኢትዮጵያ ምድር ላይ ሊገኝ አይችልም። እንዴ በሱ ልክ ኢትዮጵያን አፈር ያስጋጣል እንዴ? በሱ ልክ ኢትዮጵያን ያዳከማል እንዴ? በሱ ልክ በኢትዮጵያ ምድር ላይ ደም ያፈሰሰ፣ በሱ ልክ የኢትዮጵያውያንን ብሔራዊ ስሜት ያንኮታኮተ የሚያንኮታኩት መሪ ሊያገኙ አይችሉም። በእኔ እምነት በአልሲሲና በአብይ መካከል መናበብ አለ ብዬ አስባለሁ። የባለፈውን የአባይ ግድብ ሊያቋርጠው የሚችል ጉዳይ አልነበረም። በፍጹም ማቋረጥ የሚችለው ጉዳይ አልነበረም። ያለው አማራጭ የሚያመነጨውን ሜጋዋት ቀንሶ፣ የግድቡን ተርባይን ቁጥር ቀንሶ ማጠናቀቅ ነው። አብይ አህመድ ወላሂ ወላሂ ግብፅን የሚጎዳ ተግባር አልፈጽምም በማለት የገባውን ቃል ተግባራዊ ማድረግ የሚችለው ሁለተኛ ግድብ ባለመገንባት ነው። ስለዚህ ጀዋር እንዳለው የኒውክለር ኃይል መገንቢያ በጀቱን ግብጾች ያመጣሉ፣ ዩናይትድ አረብ ኤምሬቶች ያመጣሉ። ስለዚህ ጀዋር የተናገረው ነገር የመሆን እድሉ ሰፊ ነው። እንግዲህ አብይ እንደምታውቁት ስልጣኑን ከማደላደልና የጠመንጃና የጥይት መግዣ ዶላር ከመሸቀል ውጭ ምንም ነገር የማይገደው መሪ ነው። ምንም ነገር ማለት ነው። የትኛውንም ታሪካዊ ውሳኔ ከመወሰን የማያመነታ መሪ ነው። ዶላር እስካገኘበት ድረስ፣ ስልጣን ላይ መደላደል እስካቻለው ድረስ የትኛውንም ውሳኔ የትኛውንም ፊርማ ከመመለስ የማያመነታ መሪ ነው። ስለዚህ ወደፊት ቂጣም ከሆነ ይጠፋል፣ ሽልም ከሆነ ይገፋል እንደተባለው ወደፊት የምናየው ነው የሚሆነው። በእርግጠኝነት ግን መናገር የሚቻለው የኒውክለር power plant መገንባት የ hydro power plant ከመገንባት በላይ በጀት ይጠይቃል፣ አመታት ይወስዳል። በጣም አድካሚ ነው፣ አድካሚ ነው። ትናንትም ለንጽጽር መረጃውን አቅርበውት ነበረ። አንድ የ nuclear power plant የምትገነቡበት ሶስት dam ልትገነቡበት ትችላላችሁ። በጣም ውድ ነው። እንደዚህ አይነት አማራጭ እንትን በሌለባቸው ሀገሮች ካልሆነ በስተቀር hydroelectric power መገንባት በሚቻልበት ሀገር ላይ የ nuclear power plant ተመራጭ አይደለም። በየትኛውም መስፈርት ቢሆን ተመራጭ አይደለም። Environmental friendly አይደለም። ብዙ ነገር ነው። ስለዚህ አብይ ይህን ሊመርጥ የቻለው የወቅቱን የዶላር እጥረት ለመቅረፍ ነው። ከዛ ውጭ እንግዲህ ኒውክለር ከመገንባት ባለፈም የድሮን መግዣ፣ የጥይት መግዣ፣ የጠመንጃ መግዣ የሚሆን ዶላር ማግኘት ከቻለ አብይ አህመድ የትኛውንም ነገር አሳልፎ ለመስጠት የሚያመነታ አይሆንም እና ይህንን የጃዋር መላመት ተከትሎ አብይ አህመድ ወደ ፊት ሊሰራ ያሰበውን እቅድ ከስር ከስር እየተከታተሉ ማጋለጥ ያስፈልጋል። ሌላው ሶስተኛው ርዕስ እንግዲህ ትናንትና በተባበሩት መንግስታት ድርጅት ጠቅላላ ጉባኤ ላይ የአብይ አገዛዝ የፍልስጤምን ነፃ መንግስትነት አጀንዳ አልቀበልም በማለት ድምፀ ታቅቦ ማድረጉ ተሰምቷል። 142 ሀገራት ድጋፋቸውን ሲሰጡ፣ የፍልስጤምን ነፃ መንግስትነት ተቀብለው ድጋፋቸውን ሲሰጡ፣ 10 ተቃውሞ ሲያደርጉ፣ 12 ድምፀ ታቅቦ ሲያደርጉ አብይ አህመድ ከ12ቱ ውስጥ ራሱን አካቷል። ከወራት በፊት የአረብ ሊግ አባል መሆን እንፈልጋለን እያለ ቀላመድ የነበረው ጠቅላይ ሚኒስተር አሁን ላይ እጥፍ ብሎ የፍልስጤምን ነፃ መንግስትነት አልቀበልም የሚል ውሳኔ መወሰኑ ተሰምቷል። እንግዲህ አብይ አህመድ ጋር ቋሚ አቋም የሚባል ነገር በፍጹም የሚታሰብ አይደለም። የኢትዮጵያ ብሔራዊ ጥቅም፣ አቋም፣ ታሪክንና ወደፊትን ታሳቢ ያደረገ ውሳኔ ቦታ የላቸውም በአብይ ዘንድ። በታሪክ ያስጠይቃል። የማደርገው ነገር ትክክል ነው፣ ትክክል አይደለም ብሎ መጠየቅ የለም። ይሄ ጉዳይ ዶላር የሚያስገኘው የትኛው ነው? ለምሳሌ ያህል የሆነ አጀንዳ ሲመጣ፣ ዓለም አቀፍም የሆነ ሀገራዊም የሆነ የትኛውም አጀንዳ ሲመጣ ከዚህ አጀንዳ ምን ያህል ዶላር አገኛለሁ፣ ለእኔ ስልጣንስ ያለው ጥቅም ምንድን ነው ነው የሚለው፣ ምንድን ነው ነው የሚለው። ባለፈው እንግዲህ አረብ ሊግ ጋር መቀላቀል እንፈልጋለን እያለ ሙስሊሞችን ለማስፈረም ጥረት ሲያደርግ የምናየው አገዛዝ አሁን ላይ በፍጹም ሊታሰብ የማይችል ውሳኔ በተባበሩት መንግስታት ድርጅት ጠቅላላ ጉባኤ ላይ አንጸባርቆ ወጥቷል። ይሁንና ግን የስልጤ political elite ወሃቢያ የሚባለው እዛ ውስጥ የተሰገሰገው ጸረ ኢትዮጵያ፣ ጸረ አገር፣ ጸረ ኦርቶዶክስ elite ይህን አጀንዳ አላየሁም አልሰማሁም ብሎ አልፎታል። አላየሁም ብሎ ግዕዝ ግዕዝ እያለ እያላዘነ ነው። የአንተ ልጆች ግዕዝ ተማሩ አልተማሩ አማራው ምን ይጠቀማል? ኦርቶዶክስ ምን ትጠቀማለች? ስትፈልግ ተማር፣ ስትፈልግ አትማር አትማር። ይሄ የኛ አጀንዳ አይደለም፣ የብአዴን አጀንዳ ነው። እኛ ልጆቻችን የሚፈልጉትን እናስተምራቸዋለን። አንተ ስትፈልግ እዛ አረበኛ ልታስቀራቸው ትችላለህ፣ ልታስቀራቸው ትችላለህ። የሚገርመው ነገር ግን የስልጤ elite፣ የዋሃብያው elite የሚቃወመው ነው እንጂ የሚያስፋፋው የለውም፣ የሚያስፋፋው የለውም። ስለዚህ እንደዚህ አይነት ውሳኔ ሲወሰን ትናንትና ግማሹን የእስራኤል ደጋፊ አድርጎ ከኢራን ጎን ተሰልፎ ከፍልስጤም ጎን ተሰልፎ ሲያናፋ የነበረ ስልጤ political elite አሁን ላይ አላየውም አልሰማውም ብሎ ገለምሶ ስር ተደብቆልሃል፣ ጌታዬ ተደብቆልሃል። እንደዚህ አይነት አጭበርባሪነት ይቁም። እንደዚህ አይነት double standard አንቀበልም፣ አንቀበልም። እና ሁሌ ግን አማራ ላይ ለመተኮስ ግን የሚቀድማቸው የለም። እኔ ከዚህ በፊት እንደተናገርኩ ነው። ከትህነግ ከኦነግ ጋር ብንጣላ የሚያጣሉን ጉዳዮች ስላሉ ነው። Even ከኦሮሞ elite ጋር፣ ከትግራይ elite ጋር ቢያንስ የሚያጎራብተን ድንበር አለ። Majority ህዝቦች ነን እንላለን። ከትግራይ ጋር የሚያጣላን የሚያከራክረን ይዞታ አለ። እኒህ ጋር እኮ የሚያገናኘን ነገር የለም። ቅንጣት የሚያገናኘን ነገር የለም። ግን ኢህአዴግም ሲመጣ የትኛውም አይነት ስርዓት ሲመጣ እዛ ጋር እየተለጠፉ አማራ ላይ እየተፉ የዕለት እንጀራቸውን ማግበስበስ ማቻ ያደረጉ ናቸው እና በግልጽ ነው የምንታገላቸው። በግልጽ የስልጤን political elite ማኒፌስቶ ጽፈን ልንታገለው የሚገባ ነው። ልንታገለው በድሎናል፣ በድሎናል፣ አስጨፍጭፎናል። ከመጣ ከሄደው ጋር እየተለጠፈ በጣም በርካታ ጥቃት ፈጽሞብናል። ያለምንም ምክንያት፣ ያለምንም ምክንያት። የሚያጣላን የግጦሽ መሬት የለ፣ ውሃ እንትን የለም። ጎረቤቶችም አይደለንም፣ አይደለንም። አንተም በሃይማኖት እኛም በሃይማኖት ነው ያልነው። አማራ ውስጥ ለምሳሌ አህዳዊ ስርዓት ስለመመለስ፣ ይሄ አንድ ቋንቋ አንድ ሃይማኖት የሚል ዝባዝንኬ አማራ ልሂቅ ከማንም በላይ ማሰብ የሚችለው ልሂቅ እንደዚህ አይነት አስተሳሰብ የለውም። ይሄ የስልጤ political elite ከሌሎች ዙፋን ላይ ከሚነግሱ ኃይሎች ጋር በመተባበር የሚያመጣው አጀንዳ ነው እና really እነዚህ ሰዎች ስለ ፍልስጤም ሲያራምዱት የነበረው አቋም እንኳ ከልባቸው የሚመነጭ ቢሆን ኖሮ ዛሬ ያወግዙት ነበር። ሙጂብ አሚኖን አታየውም፣ ዛሬ አታየውም። ትንፍሽ አይልም፣ ግዝግዝ ነው የሚለው። እዛ ወሎ ምድር ላይ ተፈጠርኩ የሚል አንድ አረም አለ፣ አብዱ ጀሊል ሻሊ ካሳ የሚባል። በተመሳሳይ መልኩ ስለዚህ ጉዳይ ሲጽፍ አሰማውም። እነሱ የሚጽፉት አንደኛ አገዛዙን የሚጠቅም ከሆነ ነው። ሁለተኛ አማራና ኦርቶዶክስን የሚያወድም ከሆነ የትኛውንም አጀንዳ ለመቅለም የሚበልጣቸው የለም። እንደ አይነት ጉዳይ ሲመጣ ግን የፍልስጤምን ነፃ መንግስትነት አልቀበልም ብሎ ብልጽግና ሲወስን ግን እንዴት ይህን ታደርጋለህ ብለው ለመጠየቅ እንኳን አልደፈሩም። የሚገርመው ነገር ታዲያ ይሄ ብቻ እንዳይመስላችሁ፣ አብይ አህመድን ታግለን ማስወገድ ካልቻል ጋዛዎችን ከታሪካዊ ርስታቸው ነቅሎ ለማስፈር ከተስማሙ ሶስት ሀገራት መካከል አንዷ ኢትዮጵያ ናት። የአብይ አህመድ ኢትዮጵያ ናት። ይሄ ደግሞ ማስፈር ሲባል ልክ እንደ ሶሪያ ማስጠጋት፣ ሀገራቸው እስክትረጋጋ ድረስ፣ ሰላም እስኪሰፍን ድረስ ማስጠጋት እንዳይመስል ሀገር መስጠት ነው። በሚሊዮን የሚቆጠር የጋዛን ተወላጆችን አምጥተህ ኢትዮጵያ ላይ ርስት እንደመስጠት ነው፣ ሀገር እንደመስጠት ነው። ይህም በተመለከተ አሌክስ አብርሃም ጥሩ article ጽፏል። ያለውን ጉዳት፣ ጋዛዎችን ከታሪካዊ ርስታቸው ነቅሎ በኢትዮጵያ ውስጥ ለማስፈር ማሰብ የሚያመጣውን ጉዳት በተመለከተ ዝርዝር article ጽፏል። ትናንትና አንብቤው በጣም ተመችቶኛል። ብታነቡት ጥሩ ነው። አሌክስ አብርሃም የጻፈውን ብታነቡት ጥሩ ነው። ኢትዮጵያን የጦርነት ቀጠና የሚያደርግ ነው። ኢትዮጵያውያንን አገር አልባ የሚያደርግ ነው። እነዚህ ሰዎች በ conflict ውስጥ፣ በግጭት ውስጥ የኖሩ ናቸው። አንደኛ ደስተኛ ሆነው አይደለም ወደ ኢትዮጵያ የሚመጡት፣ ተገደው ነው፣ ተገደው ነው። ምስጋና ነገ ልናገኝበት የምንችለው ጉዳይ አይደለም። ተገደው ከታሪካዊ ርስታቸው ለመንቀል ከተስማሙ ሶስት ሀገራት መካከል ኢትዮጵያ በመሆኗ የተነሳ ነው ወደ ኢትዮጵያ የሚመጡት። በመፍረስ ላይ ያለች ሀገር የሚመራው ወፈፌ ንጉስ እሱ አገር አለ፣ ቆንጆ የተረጋጋ ሀገር አለ። So ዶላር የምትሰጡኝ ከሆነ እኔ ሀገር እሰጣችኋለሁ በማለት ስላተስማማ ነው። እና ነገ የትኛው ክልል ላይ ነው የሚያሰፍረው የሚለውን የምናየው ጉዳይ ነው፣ የምናየው ነው። ኦህዴድ ግን እንደዚህ አይነት ኃይል አምጥቶ በእኛ ምድር ላይ ማስፈር የሚታሰብ ጉዳይ አይደለም። በአማራዎች ምድር ላይ ሸዋን ጨምሮ ማለት ነው የሚታሰብ ጉዳይ አይደለም። ምናልባት እንግዲህ ስልጤ ምድር ላይ ሄዶ የሚያሰፍራቸው ከሆነ እናያለን። ሐረር ላይ የሚያሰፍራቸው ከሆነ፣ ባሌ ላይ፣ አርሲ ላይ እናያለን። ከዛ ውጭ ግን አብይ አህመድ ሀገራችንን እንዲያስነጥቀን አንፈቅድም። ከነሱ ጋር ተያይዞ ለምሳሌ ኢትዮጵያ ውስጥ ቤተ እስራኤላውያን አሉ እኮ አሉ። ፍልስጤምና እስራኤልን ከዛ ኢትዮጵያ ምድር ላይ አስፍረህ የጋዛን ጨዋታ ኢትዮጵያ ላይ ለማምጣት ነው ጥረት እየተደረገ ያለው። ይሄ እኩይ ወፈፌ መሪ አገር አልባ ሊያደርገን ነው እየታገለ ያለው። ሀገራችንን ለመሸጥ ነው እየተስማማ ያለው። ስለዚህ ይህንን በመረዳት ልንታገለው ይገባል። ተግባራዊ ከመደረጉ በፊት በተጨባጭ መረጃ ነው የምነግራችሁ። የሞሳድ ኃላፊ ያወጣው መረጃ ነው። የሞሳድ ኃላፊ ያወጣው መረጃ ነው። የጋዛ ተፈናቃዮችን ለማስፈር ከተስማሙ ሀገራት መካከል አንዷ ኢትዮጵያ መሆኗን የገለጸው ሞሳድ ነው። ስለዚህ ይህን በመረዳት በፍጹም መሆን የለበትም፣ መሆን የለበትም። ጋዛ ላይ የነበረ ጦርነት፣ ፍልስጤም ላይ የነበረ ጦርነት ኢትዮጵያ ላይ እንዲከፈት አንፈልግም ማለት መቻል ይገባናል። ሌላኛው መረጃችን V8 ተገዝቶለት ሲኖትራክ እንዳይገባ ያገደውን ባለስልጣን ይመለከታል። V8 መኪና ተገዝቶለት ሲኖ እንዳይገባ ያገደው የትራንስፖርትና ሎጂስቲክ ሚኒስተር አለሙ ስሜን ይመለከታል። እንግዲህ በቅርቡ እንደሰማችሁት ሲኖትራክ ወደ ኢትዮጵያ ማስገባት ተከልክሏል። ለዚህ ምክንያቱ ደግሞ የትራንስፖርት ሚኒስተሩ አቶ አለሙ ሲሜ በእህቱ ልጅ ስም V8 መኪና ለገዛለት ባለሀብት አቶ ሻቃ ጉርሜሳ ይባላል። ለሱ ሲል ወደ ሀገር ውስጥ የሲኖትራክ ገልባጭ መኪኖች እንዳይገቡ ለጉምሩክ ደብዳቤ በመጻፍ አሳግዷል ይላል የደረሰን መረጃ። አለሙ ሲሜ ለእገዳው ሰበብ ያቀረበው የመኪኖቹን የጥራት ችግር ቢሆንም የእገዳው ምክንያት በርካታ ሲኖ ገልባጮችን ያስገባው ሻቃ ጉርሜሳ የተባለው ባለሀብት አለሙ ስሜን በ V8 መኪና ደልሎት ነው ይላል የወጣው መረጃ። የአለሙ ስሜ እገዳ ከወጣ በኋላ የሲኖ ገልባጭ መኪናዎች ዋጋ ወደ 4 ሚሊዮን ገዳማ ጨምሯል። ለአለሙ ስሜ V8 የገዛው ባለሀብትም በብቸኝነት የ4 ሚሊዮን ብር ጭማሪ በማድረግ ሲኖ መኪኖቹን በብዛት ያስገባቸውን ሲኖ መኪኖች እየቸበቸበ ይገኛል። አቶ ሻቃም V8 ለአለሙ ስሜ ገዝቶ ሲኖ ገልባጭ እንዳይገባ ማሳገዱን በየትኛውም አጋጣሚ ለሚያገኛቸው ሰዎች በኩራት የሚናገረው ጉዳይ ነው ይላል።
የወጣውን ደብዳቤ እንግዲህ እንደምታዩት ነው። በነገራችን ላይ ሻቃ ጉርሜሳ ማለት ከዚህ በፊት በተለያዩ ነገሮች ሲከሰስ የነበረ ሰው ነው። 80 V8 ወደ ኢትዮጵያ አስገብቶ ለባለስልጣናት አከፋፈል በሂደት ላይ ይገኛል የሚል መረጃ ወጥቶ እነ ናትናኤል መኮንን ይኸው በምታዩ መልኩ ሲከላከሉለት የነበረ ባለሀብት ነው። ለአክቲቪስቶች ክፍያ የሚከፍለው ይሄ ባለሀብት ነው። ሻቃ ሞል የሚባል ታዋቂ ሞል አዲስ አበባ ላይ ያለው ሰውየው በፊት ይሄ አገዛዝ ወደ ስልጣን ከመምጣቱ በፊት ባለሀብት ቢሆንም በዚህ ደረጃ የተጋነነ ባለሀብት አልነበረም። ግን ብልጽግና ካፈራቸው ወፍ ዘራሽ ባለሀብቶች መካከል፣ በጣም ቢሊዮነር ከሆኑ ባለሀብቶች መካከል አንዱ መሆን የቻለው ሻቃ ጉርሜሳ ለዓለሙ ስሜ V8 መኪና ገዝቶ በመስጠት እና እልፍ አላፍ ሲኖትራክ ጭኖ ወደ ሀገር ውስጥ በማስገባት ከዛ ሲኖትራክ ወደ ሀገር ቤት እንዳይገባ እንዲከለከልለት አድርጓል። ስለሆነም በብቸኝነት ሲኖትራክ እየቸበቸበ ነው እንጂ ሲኖኮ ኢትዮጵያ ውስጥ ገብቶ ብዙ ጥፋት ያደረሰ መኪና እንደመሆኑ መጠን ብዙ ልማትም አልምቷል። ብዙ ልማትም አልምቷል። በፊትም ለመከልከል ጥረት ተደርጎ ይሁንና ከአቅም በላይ ጭነት መጫን እና የአሽከርካሪዎች ብቃት ማነስ ነው ዋነኛ ምክንያት ተብሎ ነው እንደገና ወደ ሀገር ውስጥ እንዲገቡ የተደረገው። ሲኖትራኮች ከአቅም በላይ ጭነት እየተጫነ ነው። Plus to that ደግሞ አሽከርካሪዎቹ ተገቢውን ብቃት ስለሌላቸው ነው ሲባል ነበረ። እና አሁን ላይ እንደገና የተሽከርካሪው የቴክኒክ ችግር እንደ ምክንያት በማምጣት አንድ ባለሀብት ለማክበር እና አለሙ ስሜ V8 ተቀብለው እየሰሩ መሆናቸውን የደረሰ መረጃ ያመለክታል። ሌላኛው በትናንት መረጃችን የፌዴራል የጸረ ሙስና ኮሚሽን የፌዴራል የስነ ምግባርና ጸረ ሙስና ኮሚሽን አንድ post በማጋራቱ የተነሳ በኔፕል የተከሰተው ህዝባዊ እምቢተኝነት ጠቅላይ ሚኒስትሩ ስልጣን እንዲለቁ አድርጓቸዋል። ለዚህ ምክንያቱ ደግሞ ሙሰኝነት በሀገራቸው በመስፋፋቱ የተነሳ ነው። ስለዚህ ሙሰኝነትን እንከላከል የሚል post ማጋራቱን ገልጬ ያ post እንዳልተወደደና ለኮሚሽኑ ኮሚሽነር ዶክተር ሳሙኤል እርቃቶ ይህንን post ያጋሩ admin ኦች ላይ እርምጃ ውሰድ የሚል ትዕዛዝ መተላለፉን ገልጬላችሁ ነበር። ከዛ በኋላ ያ post እንዲጠፋ ተደርጓል። Post ኡ ከጸረ ሙስናና ከስነ ምግባርና ጸረ ሙስና ኮሚሽን የፌስቡክ ገጽ ላይ እንዲጠፋ ተደርጓል። ከዚህ ባለፈም ገጹን የሚያስተዳድሩ ሁለት admin ኦች ላይ እርምጃ ተወስዷል። ሌላው ፕሬዚዳንት ዶናልድ ትራምፕ የቀድሞ ፕሬዚዳንት ጆ ባይደን በሰሜን ኢትዮጵያ ያለው ወቅታዊ ሁኔታ በአሜሪካ ብሔራዊ ደህንነትና የውጭ ፖሊሲ ላይ ያልተለመደ እና ልዩ የሆነ ስጋት ደቅኗል በማለት ከ4 ዓመት በፊት በኢትዮጵያ ላይ ያሳለፉትን ፕሬዝዳንታዊ ማዕቀብ ሰሞኑን ለአንድ ተጨማሪ ዓመት አራዝሞታል። ዶናልድ ትራምፕ እንደምታዩት ጆ ባይደን በአንድ ወቅት በኢትዮጵያ ላይ ጥሎት የነበረውን ማዕቀብ ለተጨማሪ አንድ ዓመት አራዝሞታል። ፕሬዝዳንት ትራምፕ ፕሬዝዳንታዊውን የአስቸኳይ ጊዜ ሁኔታ ድንጋጌ ያራዘሙት በሰሜን ኢትዮጵያ ያለው ሁኔታ በሀገሪቱ ሰላምና መረጋጋት እንዲሁም በቀጠናው ላይ የደቀነው ስጋት አሁንም ቀጥሏል በማለት ነው። የፕሬዝዳንታዊ ድንጋጌው በጦርነት ወቅት ተፈጽመዋል በተባሉ የሰብአዊ መብት ጥሰቶችና የሰብአዊ እርዳታ ማስተጓጎል ወንጀሎች በተጠረጠሩ ማንነታቸውና ቁጥራቸው ባልተጠቀሰ የተወሰኑ ግለሰቦች ላይ የጣለው ማዕቀብ ነው። የቪዛ ማዕቀብን ጨምሮ ጆ ባይደን እንግዲህ ከዓመታት በፊት አንድ ማዕቀብ ጥሎ ነበር። ያ ማዕቀብም በፕሬዝዳንት ትራምፕ መራዘሙ ተሰምቷል። ሌላኛው የመጨረሻ አጭር መረጃ በፋኖ ስም የሚፈጸሙ ወንጀሎች ተጠናክረው ቀጥሏል። በተለይም በደቡብ ጎንደር አካባቢ ትልልቅ ታዋቂ ሰዎችን ማገቱ ተጠናክሮ ቀጥሏል። ዛሬም አንድ ትልቅ ሰው መታገቱ ተሰምቷል። በደቡብ ጎንደር እንግዲህ የብአዴን መዋቅር ጠንካራ የሆነ መዋቅር ካለባቸው አካባቢዎች ደቡብ ጎንደርና ደቡብ ወሎ ተጠቃሽ ናቸው። ደቡብ ጎንደር ላይ ፋኖ ብሎ ሲታኮስ የነበረው ራሱ ብአዴን መሆኑ ተረጋግጧል። እነ ጸዳሉን ሌሎችንም ማስታወስ ይቻላል። ትናንት የፋኖ ትግል ውስጥ ገብተው ፋኖ ፋኖ እያሉ ሲሸልሉ የነበሩት ራሱ ብአዴኖች መሆናቸው ተረጋግጧል። እና ሙሉ ለሙሉ የብአዴን መዋቅር ጠንካራ መዋቅር ከተገነባባቸው ቦታዎች አንዱ ደቡብ ጎንደር ነው። እና ደቡብ ጎንደር ላይ ግን የተወሰኑ ደግሞ ፋኖዎች አሉ። እነዛም ፋኖዎች ከህዝብ ለመነጠል ታዋቂ ሰዎችን እና በአካባቢው ክብርና ተወዳጅነት ያላቸውን ትልልቅ ሰዎች ማሳገቱን አጠናክሮ ቀጥሏል። ከዚህ ባለፈም የመጪው አዲስ ዓመት፣ አሁን የተቀበልነው አዲስ ዓመት የብአዴን እቅድ ይሄ ነው። ለምሳሌ ጎጃምና ጎንደርን፣ ሸዋና ወሎን እንደዚህ ቀጠናዊ በሆነ መልኩ ሊከፋፍል የሚችል፣ ሊያገዳድር የሚችል አንዱ ቦታ ላይ ተወዳጅና ክብር ያለውን ሰው ሌላ ቦታ ላይ እንዲገደል በማድረግ ቀጠናዊ ልዩነት ለመፍጠር እንደሚሰራ ባለፈው ፕሮግራማችን ወደ እናንተ አድርሰን ነበር። ይሄ ነገር ተጀምሯል። ስለዚህ ደቡብ ጎንደር ላይ የደቡብ ጎንደርን ሕዝብ ያስቆጣ እገታ እንዲፈጸም ተደርጓል። ባለፈውም የUNHCR ሰራተኞች እንዲታገቱ መደረጋቸውን ገልጬ ነበር እና እንደዚህ አይነት ነገሮች ሲከሰቱ ፋኖ እየተከታተለ መግለጫ ሊያወጣባቸው ይገባል። መፋዘዙ መቆም አለበት። ፋኖ በወታደራዊ ብቻ ሳይሆን በፖለቲካዊ ዘርፍ ተጠናክሮ መገኘት መቻል አለበት። መግለጫ ማውጣት እንዴት ይከብዳችኋል? ስለዚህ የሆነ ክስተት እናንተን ተጠቂ የሚያደርግ፣ አማራን ተጠቂ የሚያደርግ ክስተት ሲከሰት ያ ክስተት በእናንተ ያልተፈጠረ እስከሆነ ድረስ ቶሎ ብሎ መግለጫ ማውጣት ያስፈልጋል እላለሁ። በተረፈ አብራችሁ ስለቆያችሁ አመሰግናለሁ። የጠለስ ሚዲያ subscriber ቁጥር ከመጠን በላይ አሽቆልቁሏል አሽቆልቁሏል። ስለዚህ ቻናላችን ሚዲያችን active ይሆን ዘንድ፣ እኛም ሰፋ አድርገን እንመጣ ዘንድ፣ በአዲስ አቀራረብ እንከሰት ዘንድ subscribe በማድረግ አበረታቱን፣ member ሁኑ፣ sticker ኦችን አበርክቱ በማለት የዛሬ ዝግጅታችንን ቋጨን። እናመሰግናለን።